ከቅርብ ጊዜ ወዲህ እያሳሰበ የመጣው የክብደት መጨመር እንዲሁም ደግሞ ከመጠን በላይ የክብደት ማነስ ችግሮች እየተስተዋሉ ነው። እነዚህ ታዲያ ጤናችንን ከእለት እለት ስጋት ላይ እየጣለብን ይገኛል። ከዚህ ጋር በተያያዘ ለቡ አካባቢ አዲስ ነገር እንዳላቸው ሰምተን መተናል። ምን አይነት አገልግሎት አላቸው፣ አገልግሎቱስ እንዴት ይሰጣል የሚለውን ከነሱ ጋር አጠር ያለ ቆይታ እናደርጋለን። Service ኡንም እንዲሁ በቀጥታ ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁን ከኛ ጋር አድርጉ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነሽ?
አልሐምዱሊላህ ሰላም ነው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ቤታችሁ በጣም ነው የሚያምረው። ክብደት ለመቀነስ በደንብ ይጋብዛል፣ ያነሳሳል።
ታስቦበት
ማን እንበል እንታወቅ?
አብደላህ አብዱለጢፍ እባላለሁ።
አብደላህ፣ ስለተገናኘን ደስ ብሎኛል። ልንጎበኛችሁን የመጣ ነው። ላይት ዳይት ምን ይመስላል፣ ምን አይነት አገልግሎቶች አሉት የሚለውን ተመልካች ጋር ማድረስ አስበን የመጣ ነው። እንደምታስጎበኙን ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁ።
በጣም ኢንሻአላህ። ይሄ reception ኣችን ነው። ታካሚ ቀጥታ እንደመጣ እዚህ ነው የሚመዘገበው። ካርድ ያወጣል። ኦንላይን ነው system ኡ። ቀጥታ በ register ተደርጎ ተመዝግቦ ወደ ሐኪሙ ይተላለፋል። ሐኪሙ ጋር ከመግባቱ በፊት የሚለካቸው ነገሮች አሉ። ደሙን ይለካል፣ ቁመቱን፣ ክብደቱን፣ እነዚህን ይለካና ቀጥታ ለሐኪሙ ሪፖርት ይደርሰዋል። ያንን ይዞ ማሽን አለን። እዛ ማሽን ላይ ወጥቶ scan ያደርገዋል። ሙሉውን ያለውን የቅባቱን መጠን፣ የሰውነቱን ክብደት፣ እነዚህን ሁሉ ያወጣና ሪፖርት ይሰጠናል። በዛ መሰረት ሕክምናችንን እንጀምራለን ማለት ነው።
እዚህ የሰጠው የታካሚው profile በሙሉ ዶክተሩ ጋር transfer ይደረግለትና እዛ ሄዶ ከሐኪም ጋር ይገናኛል ማለት ነው። ስለዚህ ቀጣይ step
ያለውን ደግሞ ሐኪሙ ጋር እናየዋለን።
ጥሩ።
መርሐባ። መርሐባ። እሺ፣ ያው ይሄ የ examination ወይንም ደግሞ vital sign check የምናደርግበት የምርመራ ክፍላችን ነው። ደም የምንለካበት፣ የ vital የሚባሉትን sign ኦች ኦክሲጅኑን፣ ይሄንን check የምናደርግበት ክፍል ነው። ማንኛውም ታካሚ ሲመጣ ያንን ሳይለካ ወደሚቀጥለው step መሄድ አይችልም። ግፊቱን ምናምን ማየት ይኖርብናል። ለዛሬ ነርሷን ተክቼ እኔ እያስጎበኘሁሽ ስለሆነ እሱን check እናደርገዋለን ታካሚሽን።
በጣም ጥሩ። የተዘጋጀው ታካሚ በሽታ ነው ግን ዶክተር በሽተኛ ነው የምንለው አገልግሎት ሊጠቀም የመጣ ሰው ምንድን ነው የምንለው?
ብዙ ጊዜ ያው client ይሉታል።
Client በሚለው እንቀጥል።
ወይም ደግሞ ደንበኛ።
ደንበኛ፣ በጣም ጥሩ።
ተገልጋይ ማለት ነው። እሱን ተገልጋያችንን እንጋብዛለን።
Practically ነው የምናየው። ቅድም እንዳወራነው orally ሳይሆን practically process ኡ ምን ይመስላል የሚለውን ነው የምናየው። ስለዚህ ደንበኛችንን እንጥራውና process ኡን ይጀምር።
ይቻላል።
እባክህ።
እሺ፣ ሰላም አለይኩም። እንዴት ነህ? ደህና ነህ? ተፈደል።
ምንድን ነው ቀጣይ process?
ቀጣይ ያው ታካሚያችን እንደምናየው ትንሽ ክብደቱ ከቁመቱ ጋር ተመጣጣኝ አይደለም እና ከመጠን በላይ የሆነ ውፍረት የሚመስል ምልክት ነው ያለው። ይሄ obesity የምንላቸው ለብዙ በሽታዎች አጋላጭ የሆኑ እንደዛ አይነት ውፍረት ላይ ነው ያለው እና አሁን ላይ መጀመሪያ ደሙን ከለካን በኋላ ወደ ማሽኑ እንሄድና ጠቅላላ ያለውን የ fat content፣ ሰውነት ውስጥ ያለውን የቅባት መጠን፣ እነዚህን check እናደርገዋለን።
መጀመር እንችላለን።
ይቻላል። ለመለካት እንዲመች እዚች ጋር በስተግራ የግራ እጅህን ስለሆነ የምንለካው በዚች ጋር ጠጋ ብለህ አረፍ በል። ጥሩ። የአብድራህማን ደም ልኬት በጣም ጥሩ ነው። 111 በ57 ጥሩ ነው። ይሄ የጤናማዎች ልኬት ነው።
ስለዚህ ምንድነው ቀጣዩ step?
ወደ ቀጣዩ ስንሄድ እዛ ማሽን ላይ እንወጣና check እናደርገዋለን። Then ከዛ አንዳንድ የሚሞሉ ፎርሞች አሉ። እነሱን እየጠየቅን እንሞላለን። ከዛ በኋላ በዛ መሰረት እንዴት መመገብ እንዳለብህ፣ ምን መመገብ እንዳለብህ እናያለን ማለት ነው።
ስለዚህ ወደዛው እናምራና process ኡን እንከተል።
ቀጣዩን እንየው።
ጥሩ።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን በድጋሚ።
ይሄ የኔ ቢሮ ነው፣ የኔ ክፍል ነው። ምርመራችንን የምናደርገው እዚህ ላይ ነው። ብዙ ሰዓት የምንፈጀውም እዚህ ክፍል ይሆናል። ታካሚያችን አብዱራህማን ያው ቀጥሎ የሚኖረው እዚህ ላይ ወጥቶ መመርመር ይሆናል። ስለዚህ እሱን እናስተካክለዋለን።
እሱ ማሽኑ ላይ ከመውጣቱ በፊት ዶክተር ስለ ማሽኑ ትንሽ ገለጻ ብታደርግልን ደስ ይለኛል።
ጥሩ። ይሄ ማሽን ያው ሰውነትን ያለውን ክብደት፣ ከዛ ከክብደቱ ጋር ተያይዞ ያሉትን risk ኦች ወይንም የአደጋ ምልክቶች የሚባሉትን፣ ሰውነት ላይ ያሉ ቅባት፣ ስቦች፣ inorganic የሚባሉ salt፣ እነዚህ ጨዋማ ነገሮች አሉ ሰውነታችን ውስጥ፣ አስፈላጊ የሆነ የውሃ መጠኑን፣ ብዙ ያሉትን ነገሮች በአብዛኛው የሚመረምርልን ይሄ ማሽን ነው። ይሄ ብዙ guide የሚያደርገን እያንዳንዱ ሰውነት ውስጥ ምን ያህል ቀዩ ስጋ የምንለው አለ አይደል? ብዙ ጊዜ ጡንቻችንን ወይም muscle ኣችንን፣ lean meat ኣችንን፣ ከዛም አልፎ ደግሞ የሰውነታችን የቅባት መጠኑን፣ waist hip ratio የሚባለውን፣ ይሄ ሆዳችን አካባቢ ያለውን ከወገባችን ጋር ያለውን ቅባት ወይንም የስብ ክምችት፣ እነዛን ሁሉ ያወጣልናል። ሰውነታችን ምን ያህል መቀነስ እንዳለበት ይጠቁመናል። ከእድሜው ጋር ከጾታውን አይቶ መቀነስ ያለበትን ክብደት የሚነግረን እሱ ነው። ምን ምን አይነት exercise ኦች መሰራት አለበት፣ ምን ያህል ኪሎ ካሎሪ ማውጣት አለበት፣ እንቅስቃሴው sedentary ነው፣ ቁጭ ብሎ የሚያሳልፍ ነው ወይስ አይደለም፣ ምን አይነት ነገሮች ቢሰራ ነው የተሻለ የሚሆነው የሚለውን በሙሉ ያወጣልናል ማለት ነው ብዙ ነገሮቹ። ስለዚህ
የወንድና ሴት የስብ መጠንም እንደሚለያይ እንሰማለን ብዙ ጊዜና ያንንም calculate ያደርጋል።
ሁሉንም እያንዳንዷን ነገር፣ ሰውነት ላይ ያለውን ፀጉርና ጥፍር ሲቀር አብዛኛውን ነገር calculate አድርጎ ምንድን ነው መውሰድ ያለበት፣ ምንድን ነው መቀነስ ያለበት፣ እንዴት አድርጎ ማስተካከል አለበት የሚለውን ያወጣልናል።
እንዲሁም ውጭ ላይ visible ያልሆኑ ምልክቶችን በሙሉ ውስጥ ላይ ቁልጭ አድርጎ ያሳየናል ማለት ነው።
ትክክል። Visceral fat የምንላቸው fat አሉ። ይሄ ሰውነት ጉበት፣ ጮማ ምናምን፣ ጉበት ላይ፣ ልብ ላይ ያሉትን ጮማዎች ወይንም የስብ ክምችቶች በሙሉ ያወጣልናል። በ percent ም ያወጣል፣ ክብደቱንም በኪሎም ያወጣልናል። ይሄን ያክል ስብ ነው ያለ ሰውነት ውስጥ፣ ይሄን ያክል ደግሞ ስጋህ ይሄን ያክል ነው፣ ጡንቻህ ይሄን ያክል ነው ብሎ መዝኖ ያወጣልናል።
ስለዚህ እነዚህን ሁሉ ውጤቶች ከዚህ ማሽን የምናገኝ ከሆነ ወደዛው ብናመራ ጥሩ ነው።
ጥሩ። ስለዚህ ቅድሚያ ጫማውን አውልቆ ካልሲውንም አውልቆ እዚህ ላይ ይሆናል።
መቀነስ ያለበትን ኪሎ suggest ካደረገ በኋላ አመጋገብን በተመለከተ የእናንተ ድጋፍ ነው የሚሆነው።
ዋናውም እሱ ነው የሚሆነው። እንደ ባለሙያ የምንመክረው የማይመከሩ ምግቦች ይኖራሉ፣ እነሱን እንነግረዋለን።
እድሜ calculate አያደርግም ራሱ?
እድሜ calculate አያደርግም።
ቢያደርግ ጥሩ ነበር።
መጨረሻ ላይ ኤጅ ይሰጣል። ልክ ማሽኑ ለክቶ ሲያበቃ እድሜህ ካለህ ክብደት አንጻር ይሄን ያክል መሆን ነበረብህ፣ እንደዚህ አይነት ደረጃ ደርሰሃል። ለምሳሌ 40 ዓመት የሆነ ሰው Calculate ካደረገ በኋላ ባለህ የሰውነት ማርጀት ምክንያት 42 ነው ግምት ብሎ ያስቀምጣል።
Body mass index ኡን እንትን ይላል።
አንዳንድ ጊዜ ደግሞ ጥሩ ሰውነት ስላለህ እድሜህ 38 ምናምን ነው ብሎ ያስቀምጣል።
Overweight ኡን እና Underweight ኡን ያስቀምጣል።
ያስቀምጣል።
ክብደቱ።
ክብደቱ እዚህ ላይ አሁን አንድ ታካሚ ሲመጣ የራሱ የሆነ ኮድ ይኖረዋል። ብዙ ጊዜ በስልክ ቁጥር ስለሚጠይቅ ስልክ ቁጥሩን እናስገባለን። ከስልክ ቁጥሩ ቀጥሎ ክብደቱን፣ ቁመቱን ክብደቱን ራሱ estimate ስለሚመዝን የመዘነውን ቁጥር ያስቀምጣል። ቁመቱን እናስገባለታለን። ከዛ በኋላ scan ማድረግ ነው። ያንን አድርጎ እንደጨረሰ፣ ቁጥሮቹን ለክቶት መዝኖት እንደጨረሰ ቁጥሩን ሪፖርት ያደርግልናል ማለት ነው። አሁን መውረድ ትችላለህ።
ጨረሰ ማለት ነው። አሁን
ጨርሷል። ያው እነዚህን ውጤቶች ይዘን ከታካሚ ጋር የምንመካከረው ነገር ይኖረናል ማለት ነው።
አስፈላጊውን መረጃ እናንተ እሱን guide ለማድረግ የሚያስፈልጓችሁን ሙሉ content ይዟል።
ይዟል።
ስለዚህ የምርመራ ውጤት ደግሞ privacy ይፈልጋል። የግል ሚስጥር ነው አይደል የታካሚ። ስለዚህ እኔ ደጅ ልቆያችሁ፣ እናንተ ተመካክራችሁ ተወያይታችሁ ጠብቁኝ። ቀጣዩን process አብረን እናያለን።
መርሐባ። እሺ፣ አመሰግናለሁ።
እሺ።
ይህንን ይመስላል ያለህ ነገር። በዚህ መሰረት ማስተካከል ያለብህን ነገሮች እንነጋገራለን። ወደ የሚቀጥለው ክፍል ሄደን kitchen እንሄዳለን። መውሰድ ያለብህና የሌለብህን እዛ እንማከራለን። እንዴት እንደምታበስልም እዛ የምናየው ነገር ይኖራል ማለት ነው። ወደ ክፍላችን። እሺ፣ እንኳን ደህና ቆየሽን በድጋሚ። አዎ፣ መክረነዋል። የሚያስተካክለውን ተነግሮታል። ያው አብድራህማን ትንሽ ከስታንዳርዱ ከፍ ስላለ ብዙ የሚያስተካክላቸው ነገሮች አሉ። በሚቀጥሉት ሳምንታት እንግዲህ የተሻለ ለውጥ እንጠብቃለን ኢንሻአላህ። አሁን ምግቡን እናሳየዋለን፣ እንዴት እንደሚበስል፣ ምን መብላት እንዳለበት እናያለን። ማድ ቤታችንን ያው እንዲስብ ተደርጎ የተዘጋጀ ነው። በዚህ kitchen ላይ ብዙ አይነት nutritious የሆኑ ምግቦች ይዘጋጃሉ። ምግቦቻችን በአብዛኛው ተፈጥሯዊ የሆኑ ነገሮችን ነው የምንጠቀመው። ያው እንደ ህግ፣ እንደ nutrition ህግ ምግብን ስንጠቀም ብዙ ጊዜ processed የሆኑ ምግቦች ለተለያዩ ችግሮች ያጋልጣሉ፣ ለካንሰር፣ ለልብ ችግር፣ እነዚህን በሙሉ። ስለዚህ ተፈጥሯዊ የሆኑ ነገሮችን ነው የምንጠቀመው። በእኛ kitchen ውስጥ ብዙ አይነት ምግቦችን በተለይ ከስነ ምግብ ጋር የተያያዙ የተለያዩ ምግቦችን እናዘጋጃለን። ለትምህርት ቤት ምሳቃ መቋጠር ብዙ ጊዜ ወላጆች የሚቸገሩበት ነገርም ስለሆነ ያንን የምግቦችን እንቋጥራለን ለተማሪዎች፣ ለህፃናት። ከዛም አልፎ እዚህ ልመገብ ከዚህ ይዘጋጅልኝ ለሚል ተገልጋይ የተለያዩ ምግቦችን በስነ ምግብ ባለሙያዎች የሚዘጋጁ ምግቦችን አዘጋጅተን በቀን አንዴ ልመገብ ያለም በቀን አንዴ መውሰድ ይችላል። በቀን ሁለቴም ካለ እንደዛው እነዛን ምግቦች አዘጋጅተን እንሰጣለን ማለት ነው።
ሌላው የምናዘጋጃቸው ሌሎች ነገሮች ምንድን ናቸው? በዋናነት ጁሶች አሉን። ሰዎች ያው የተለያዩ ነገሮች ያምሯቸዋል። ጁስ ያምረዋል፣ አይስክሬም ያምረዋል፣ fruit punch ያምረዋል፣ salad ያምረዋል። እነዛም በሙሉ እንሰራለን ማለት ነው። ጁሶቻችን almost አሁን ላይ ከ35 በላይ የሆኑ ጁሶች አሉ። የተለያዩ በሽታዎችን ለማከም የሚረዱ ጁሶች ለወገብ ህመም፣ የወር አበባ ሲመጣባቸው ሆዳቸውን ለሚያማቸው፣ ለጨጓራ፣ ቀኑን ጥሩ ሆኖ ለመዋል፣ active ሆኖ ለመዋል፣ ለምሳሌ active day ያንን አይነት ጁስ ነው የሚኖረን። ከዛ ውጪ gastric relief የምንለው አለ፣ low BP የምንለው አለ፣ ክረምት fuel የምንለው ጁስ አለ። ክረምት fuel አሁን በክረምት ብዙ ጊዜ ብርድ ሲሆን በጥቅምት አንድ አጥንት እንደሚባለው ያንን ጁስ በመውሰድ ጥሩ የሆነ አቅም እንዲያመጣ የሚረዱ ጁሶች ናቸው። እነዚህና የመሳሰሉ ነገሮች ይዘጋጃሉ። ሁሉም የሚዘጋጁት በስነ ምግብ ባለሙያ በሆኑ ግለሰቦች ነው የሚዘጋጀው ማለት ነው።
ዶክተር፣ እነዚህን ጁሶች የሚጠቀሙት የተመጣጠነ ምግብ የመመገብ ፓኬጅ ላይ ያለ ሰው ነው ወይስ ማንኛውም ሰው ይሄ እነዚህን ጁሶች መጠቀም ይችላል?
አሁን ላይ ማንኛውም ሰው እንዲጠቀመው ለማድረግ የተለያዩ juice bar ኦችን ለመክፈት እቅድ ላይ ነን። በቅርብ ጊዜ ኢንሻአላህ ይደርሳል ብለን እናስባለን። ከዛ ውጪ ግን የእኛን ፓኬጅ ለሚገዛ እኛ ጋር የ3 ወር የ6 ወር ፓኬጆች አሉን። ከቅድሙ አብዱራህማንን ከለካንበት ማሽን ጀምሮ ምግቡን አዘጋጅተን የሚዘጋጀውን ምግብም ሰተነው ይዞ ይሄዳል ማለት ነው። ይሄንን የሚያጠቃልል የ3 ወር ፓኬጅ ይኖራል። የ6 ወርም ፓኬጅ ይኖራል። Food demonstration ብቻ ሳይሆን food plan እናደርግለታለን። በሳምንት ውስጥ ቁርስ ላይ፣ ምሳ ላይ፣ እራት ላይ ምን ምን ቢበላ እንደሚመከር፣ ከዛ ውጪ ደግሞ በጥቅሉ ምን መመገብ እንዳለበት ምን መመገብ እንደሌለበት እናስረዳዋለን ማለት ነው። ጽፈንም እንሰጣቸዋለን። በዛ መሰረት የሚፈልጉት attain ማድረግ የሚፈልጉት ጎላቸውን፣ አንድ ታካሚ ሲመጣ የሚኖረው እቅድ አላማ ይኖረዋል። ይሄንን ላስተካከል ብሎ በዛ መሰረት እናስተካክልለታለን ማለት ነው።
እንደው ዶክተር ለመጨመር ያህል የ diet ን consistency የሚያሳጣው አንዱ ትልቁ ምክንያት ብዬ የማስበው ለምሳሌ ከቤተሰብ ውስጥ ወይ አባወራ ይሆናል ወይም እማወራ ይሆናል ወይ ደግሞ አንድ ልጅ ይሆናል ይሄንን diet የሚጠቀመው። ከዛ ደግሞ ቀጣይነት አይኖረውም፣ ይጀምረዋል ወይም ደግሞ የተወሰነ step ይሄድና የማቋረጥ አይነት ነገር። ይሄ ደግሞ ለውጥ ቢታይም ዘላቂ አያደርገውም። እናንተ ከዚህ ጋር በተያያዘ የ family package ም እንዳላችሁ ሰምተናል። ስለዚህ እስኪ ንገረን።
ያው የ family package ሙሉ ቤተሰቡን ሊያጠቃልል የሚችል ሶስትና ከዛ በላይ ሊሆኑ ይችላሉ። ለሁለትም ሊሆኑ ይችላሉ። አባትና እናት ወይ ባልና ሚስት ጥንዶች ሊሆኑ ይችላሉ። ለእነሱም እናዘጋጀዋለን። ለእያንዳንዳቸው ለልጆቹም የሚያስፈልጋቸውንና የማያስፈልጋቸውን ምግብ ለይተን እንሰጣለን። ከዛ ውጪ ሌሎች የፓኬጅ አይነቶችም አሉን። Honeymoon package አሁን በቅርብ የጀመርነው አለ። Honeymoon በቅርብ ጋብቻ የፈጸሙ ጥንዶች የሚያገኙት service ነው። ከ honeymoon በፊትም ደግሞ ለሰርጌ before bride የሚባለው ያንን ሰዓት ላይ እንዴት አይነት አቋም ሊኖረኝ ይገባል ብሎ የሚያስብ ከሆነ ወይም የምታስብ ከሆነ መታ አገልግሎቱን ማግኘት ትችላለች። ለዛን ቀን ብቻ ሳይሆን ለሌላም ጊዜ ከዛም በኋላ ላለው ጊዜ ጥሩ አይነት አቋም እንዲኖራት እንዲኖረው እንመክራለን። በዚህ መሰረት እናስተካክላቸዋለን ማለት ነው።
ትልቅ መፍትሄ ነው ብዬ አስባለሁ። ቤት ውስጥ ብዙ ጊዜ ችግር እየፈጠረ ያለው ይሄ ነው። አንድ ሁለት ሰው ተጠቃሚ ይሆንና ምግብ ለይቶ ማብሰል፣ ከዛ ደግሞ ቤተሰብ እንዳላስቸግር በሚል ደግሞ ተመልሶ ይመገብ ወደ ነበረው ምግብ መግባት ያሉ ችግሮች የሚነሱ ሀሳቦች ናቸው። ይሄ ለዚህ ትልቅ መፍትሄ ነው ብዬ አስባለሁ። ስለዚህ ወደ ደንበኛችን case መግባት እንችላለን።
መርሐባ። ያው የደንበኛችን case ክብደት መቀነስ አለበት። ቅድም ባየነው መሰረት ብዙ የሚቀንሳቸው ክብደት አለ። ከክብደቱ በአብዛኛው ያለው ደግሞ ስቡ ስለሆነ ስብን ሊያቃጥል የሚችል ወይንም ሊቀንስ የሚችል አይነት የአመጋገብ system ላይ እናመጣዋለን። በዛ መሰረት አብዛኛው የምንሰጠው ምግቦች የሚፈልገውን መብላት ይችላል።
የሚፈልጋቸውን ምግቦች መብላት ይችላል። ፕሮቲን ያው በዋናነት ምግብን ስንከፍለው በስድስት ይከፈላል። ካርቦሃይድሬት፣ ፕሮቲን፣ fat፣ mineral፣ ቫይታሚን እና ውሃ የምንለው ማለት ነው። ይሄንን ስንሰጥ ምንድነው ትልቁ ነገር? ይሄንን ስንከፍል መጠን አለው። ለእያንዳንዱ ሰው እድሜው ከ6 ወር በታች ለሆነ የሚሰጠው የጡት ወተት ብቻ ይሆናል። ከዛ በላይ ላለ ተጨማሪ ቀለል ያሉ ምግቦች ይጀምራል። እንደዛ እያልን እንቀጥላለን ማለት ነው። ከፍ ሲል ፕሮቲን መጨመር ይኖርበታል። ስለዚህ በዛ መሰረት ተመጣጥኖ ይዘጋጃል ማለት ነው። እና አሁን እንደ ክብደት መቀነስን ስናስብ ብዙ የበዛው ስብ ስለሆነ ስብን ሊቀንስ የሚችል አመጋገብ፣ በቀላሉ ሆዱን ሊሞላ የሚችል፣ ቶሎ እንዳይርበው የሚያደርግ አይነት አመጋገብ ነው የምናዘጋጅለት ማለት ነው። በዚህ መሰረት ፕሮቲንን መብላት ይችላል፣ ካርቦሃይድሬትን መውሰድ ይችላል። እነዚህም በሙሉ የሚያጠቃልል ፕላን ይዘጋጅለታል። ሲዘጋጅ ግን በጣም የበዛውን እንቀንሳለን። በዛ መሰረት እናስተካክላለን ማለት ነው። አንዳንድ restriction ኦች ይኖራሉ። እነሱን እያየን እንሄዳለን።
ጊዜውንስ ማወቅ እንችላለን? ምን ያህል ጊዜ መውሰድ፣ በምን ያህል ጊዜ ውስጥ መስተካከል ይችላል?
በትንሹ ለውጥ ለማየት፣ የመጀመሪያውን ለውጥ ለማየት አንድ ወር እንፈልጋለን። በአንድ ወር ጊዜ ውስጥ ጥሩ committed ሆኖ ለራሱ ቃል ገብቶ ማስተካከል ያለበትን፣ መቀነስ ያለበትን አመጋገብ ቀንሶ በጣም እርግጠኛ ሆኖ ከሄደ በአንድ ወር ጊዜ ውስጥ በእርግጠኝነት ኢንሻአላህ ለውጥ ያገኛል። ብዙ ጊዜ committed ስለማንሆን cheat ይደረጋል። እዚህ የምንነግራቸውን ይቀበሉንና ያምረናል። እና ትልቁ ነገር nutrition ላይ commitment ነው። ያው ብዙ ነገር ላይ commitment ይፈልጋል፣ ውሳኔ ይፈልጋል። በጣም በራሳችን ራሳችንን መወሰን ይኖርብናል። ስለዚህ በዛ ጊዜ ውስጥ፣ በአንድ ወር ጊዜ ውስጥ የመጀመሪያ ለውጡን የምናይበት ይሆናል። ከአንድ ወር በኋላ ግን በትንሹ የምንለው አንድ ወር ሆኖ እስከ 3 ወር እንፈልጋለን ማለት ነው። የ3 ወር ጊዜው ምንድን ነው? ከ70% በላይ ለውጥ የምናረጋግጥበት ጊዜ ነው የ3 ወር ጊዜው። እንደ አስፈላጊነቱ እንደ ሁኔታው ታይቶ 6 ወር ልንቀጥል እንችላለን። ብዙ ጊዜ ከ50% በታች ከሆነ ለውጡ 6 ወር እንዲቀጥል እንመክራለን። ብዙ ጊዜ ግን ያየናቸው ታካሚዎች እስካሁን ድረስ ባየነው መሰረት በ3 ወር ውስጥ ስኳር፣ ግፊት፣ የልብ ችግር ምናምን ያለባቸው ሁሉ፣ ከዛም በተጨማሪ የኩላሊት near to failure ወይም CKD የሚባለው chronic kidney disease ያለባቸው ታካሚዎች መጥተው ጥሩ ለውጥ በአጭር ጊዜ መድኃኒቱንም ሳይወስዱ ኩላሊታቸው revive እያደረገ እየተሻሻለ መጥቶ ጥሩ አገልግሎት ላይ ሆኗል። በዚህ በ diet አማካይነት ማለት ነው። እና እነሱን እንደዚህ በጣም የረጅም ጊዜ ቆይታ ያለው በሽታ ሲሆን እስከ 6 ወር ልንቀጥል እንችላለን። ብዙ ጊዜ ግን ከ3 ወር የማያንስ ጊዜ እንፈልጋለን ማለት ነው።
Expect የሚደረገው result ም ካልመጣ ገፋ ሊደረግ
እንገፋለን። 6 ወር፣ አመትም ልንቀጥል እንችላለን።
ስለዚህ እሱን minimum አንድ ወር
ለውጡን እናየዋለን በአንድ ወር ኢንሻአላህ። 3 ወር ግን ያው አብሮኝ የሚቆየው 3 ወር ነው። በ3 ወር ጊዜ ውስጥ በየሳምንቱ፣ በየወሩ፣ ለመጀመሪያው አንድ ወር በየሳምንት 4 ቀን እንገናኛለን። ለሚቀጥሉት 2 ወራት ግን በየ15 ቀን ሆኖ ስምንት contact ይኖረናል ማለት ነው።
እዚህ ጋር የምናያቸው ዶክተር፣ ስናያቸው እንዳልከኝ organic ናቸው። አብዛኞቹ ነገሮች process አድርገው በዘይት በእሳት ምናምን ያላለፉ፣ process ያላለፉ ምግቦች ናቸው። አበርክቷቸው ከፍተኛ የሆነ፣ ሲታዩ ግን ከቅጠላ ቅጠልነት የዘለለ ፋይዳ የሌላቸው የሚመስሉን። እስኪ ትንሽ ማብራሪያ ነገር።
ያው እነዚህ በአብዛኛው የምናውቃቸው ነገሮች ናቸው። እያንዳንዳቸው የራሳቸው ጥቅም አላቸው። አላህ ስብሐነ ወተዓላ ይሄንን ሲፈጥርልን እንግዲህ ብዙ ጥቅሞችን አድርጎልን ነው የፈጠረልን እና ብዙ ጊዜ ከተፈጥሮ ውጭ በወጣን ቁጥር ነው ጤናችንም እየታወከ የሚሄደው። እነዚህ አሁን አበባ ጎመን፣ ብሮኮሊ፣ እነዚህ ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ኪያር እነዚህ ናቸው። ፓፓያ፣ apple፣ ሙዝ አለ። ጥራጥሬዎቹ አዎ በቆልት ናቸው። የማሾ አለ፣ የሽምብራ አለ፣ የባቄላ sprout አለ ወይንም በቆልት የምንለው። የበቆልት ዋናው ጥቅም በአብዛኛው የ pure የሆነ ኦክሲጅንን የያዘ፣ ለእድገት በጣም ወሳኝ የሚባሉ ንጥረ ነገሮችን የያዘ ነው። Pure የሆነ liquid oxygen ን ይይዛል። በዛ ላይ ደግሞ ተጨማሪ የተለያዩ ሚነራሎችን፣ ቫይታሚኖችን የሚይዝ እና readily የምናገኘው፣ በጣም በቀላሉ ቶሎ ሰውነታችን ውስጥ በቀላሉ ሊቀላቀል የሚችል ንጥረ ነገሮችን ይይዛሉ። ለዛ ነው የምናዘጋጃቸው። እነዚህን የምናዘጋጀው ብዙ ጊዜ ለ fruit salad ስንሰራ እነዚህን እንጠቀማለን። Vegetable with fruit፣ አትክልትና ፍራፍሬ salad ስንሰራ እነዚህን ጨምረን ነው የምናዘጋጀው ማለት ነው። እነዚህን ይመስላሉ። እዚህም ያልተጠቀሱ በጣም ብዙ አሉ። እዚህ ጋር ተልባ አለን። በጣም ብዙ ነገሮች የምናዘጋጃቸው አሉ። ለዛሬ
እንዲሁ ከሌላ ግብአት የተዘጋጀ።
ትክክል። ያው ብዙ ጊዜ እንደዚህ ጠቆር ያሉ ነገሮች ይመከራሉ። ነጣ ባለ ቁጥር
ስንዴን avoid ለማድረግ ማለት ነው።
ነጣ ባለ ቁጥር process እያደረገ ስለሚመጣ ገፈቷን ስለሚያነሷት pure ነጭ ሲሆን በአብዛኛው ለተለያዩ ችግሮች እያጋለጠ ያለው በአሁን ሰዓት እንደውም ነጭ ስንዴ ነው የሚባለው እና እሱን በዚህ ለመቀየር ታስቦ ነው። አጃ፣ ገብስ፣ የጤፍ፣ የዘንጋዳ እነዚህን አይነት ጥራጥሬዎች በመጠቀም ይዘጋጃል ማለት ነው።
እንዳልከው ዶክተር፣ የእኛ commitment ና ውሳኔ ለመለወጥ ያለንን ቁርጠኝነት ነው ማዳበር የሚኖርብን። ያ ካልሆነ መተን እዚህ ገንዘብ ከፍለን፣ ጊዜያችንን አባክነን፣ ጉልበታችንን አባክነን process ኡን ሂደቱን ብንጀምረውም ይሄ consistency የሚባለው ነገር፣ ቀጣይነት፣ ዘላቂነት የሚባለው ነገር ከሌለ ለውጥ ልናይ ብንችልም ዘላቂ ማድረግ አንችልም። ይሄ ነው ዋናው ችግር ይመስለኛል። እናውቋለን ሁላችንም ምን እንደሚጎድለን፣ ምን እንደሚያስፈልገን፣ ምን ማድረግ እንዳለብን እናውቋለን። ቀጣይነት የሚለው ነው። ይሄ ደግሞ የእናንተ Light Diet ትንሽ የሚያግዝ ይመስለኛል። አንደኛ cook አድርጋችሁ እናንተ ማቅረባችሁ፣ plus ደግሞ የ family package መኖሩ ይሄ ቆንጆ አማራጭ ሆኖ አግኝቼዋለሁኝ። በግሌ በጣም የወደድኩት። ከደንበኛችንም ጋር ጥሩ ቆይታ እንደሚኖራችሁ ተስፋ አድርጋለሁ። ጥሩ ጊዜ እንዲሆንላችሁ እመኛለሁ። ከ3 ወር በኋላ እንግዲህ ጥሩ body structure ላይ የምናገኘው ይመስለኛል። ቀረ የምትለው፣ ለተመልካቾች ማስተላለፍ የምትፈልገው፣ እንዲሁም ደግሞ ወደ Light Diet የሚመጡ ሰዎች ምን ያገኛሉ ከእናንተ የሚለውን አይተናል። በእርግጥ ብዙ ሀሳቦችን ማንሳት እንችላለን። ቀረ የምትለው ጠቅላላ ያለ ሀሳብ ካለ አስተላልፍልን።
መርሐባ። ያው Light Diet ሲመሰረት በሁለት ሰዎች ነው የተመሰረተው፣ እኔና ባልደረባዬ ያለች። እያሰብነው ስንማረውም ጀምሮ ነው። Nutrition ን ለመማር ስንነሳ ያሉትን ችግሮች check እያደረግን ነበር እና በጣም ብዙ burden ኦች እየበዙ መጥተዋል ኢትዮጵያ ላይ። ሁለት burden ነው አሁን የሚባለው ያለው፣ double burden ይባላል። የታዳጊ ሀገሮች፣ አሁን ኢትዮጵያ በማደግ ላይ ያለች ሀገር፣ የእነዚህ ሀገሮች ችግር በአብዛኛው ተላላፊ በሽታ ነው። ታይፎይድ፣ ወባ፣ ታይፈስ ምናምን የምንላቸው እና ጃርዲያ፣ አሜባ፣ ኮሌራ እነዚህ ናቸው በሽታ የምንላቸው የታዳጊ ሀገሮች በሽታዎች። ያደጉት ሀገሮች ላይ ደግሞ እነዚህ በሽታዎች የሉም። እነዚህ በሽታዎች ሳይሆኑ በአብዛኛው ያለው ምንድን ነው?
የማይተላለፉ።
ተላላፊ ያልሆኑ የልብ፣ የግፊት፣ ስኳር፣ የክብደት መጨመር እነዚህ ጋር የኩላሊት። አሁን ግን ኢትዮጵያ ላይ ምን እያየን ነው የመጣ ነው? ሁለቱም burden እየበዛ መጥቷል። Double burden የተባለው ለዛ ነው። በማደግ ላይ እያለች ከዚህ ሳንላቀቅ እንደገና ደግሞ ድርቁ አለ። አሁን እኛ ሀገር የምናየው ድርቅ አለ፣ የምግብ እጦቱ አለ። ከዛ በተጨማሪ ደግሞ ተላላፊ በሽታው አለ። ይሄ በአንድ በኩል ሆኖ ሁለተኛው ደግሞ ተላላፊ ያልሆኑ በሽታዎች የስኳር፣ ግፊት፣ የኩላሊት fail ማድረግ፣ ካንሰር መብዛት እነዚህ መጥተዋል። ስለዚህ ኢትዮጵያ ሁለት burden ውስጥ ነው ያለችው። በማደግ ላይ ያሉ ሀገሮች ላይ ያሉበት ችግር አንዱ ይሄ ነው። የኢትዮጵያ ያው ባስ እያለ መጥቷል። ይሄንን ስናጠና ነው በቃ nutrition ን መማር አለብኝ ብዬ የገባሁት። ባልደረባዬም እንደዛው በዚህ ነው የገባ ነው እና አጋጣሚ እያወራን በዚህ ባለንበት nutrition እዚህ ደረጃ ሊደርስ፣ Light Diet እዚህ ደረጃ ሊደርስ ችሏል።
ከጀመርን ጀምሮ ያው ያሉን ታካሚዎች የሚሰጡን feedback ም የተሻለ ጥሩ ነገር እንዳገኙ፣ ቅድምም እንዳነሳሁት ብዙ መድኃኒት ያቆሙ እንዳሉ እያየን ነበር። ስለዚህ Light Diet ያለ መድኃኒት በምግብ ራሳችንን እናክም ነው። እኔ የራሴ ክሊኒክ አለኝ፣ የማክመው በመድኃኒት ነው። ብዙ ጊዜ ግን ከመድኃኒት ይልቅ አሁን ላይ እያዘወተርኩ ያለሁት ምንድን ነው፣ ከ4-5 ዓመት በፊት ጀምሮ የምመክረው አመጋገብ እያስተካከልን ነው እንድንሄድ ነው የምመክረው እና ብዙዎቹ በአመጋገብ የተሻለ ለውጥ አግኝተዋል። ይህን center ደግሞ ሲጠቀሙ የተሻለ sustainable የሆነ፣ ቅድም እንዳነሳሽው እህቴ፣ እስቲቃማ ያለው ስራ ማለት ነው። ያንን አይነት ነገር ኖሮ የተሻለ ለውጥ የምናገኝበት ሆኖ ነው የምናገኘው። በአብዛኛው ምግባችንን ጤናማም በሽተኛም መሆን የምንችልበት ስለሆነ ጤናማ በማድረግ መጣር ይኖርብናል ማለት ነው። ኢንሻአላህ ይሄንን ይመስላል ማለት ነው።
በጣም ጥሩ። አድራሻችሁን፣ ስልክን ማስቀመጥ ካለባችሁ የት ትገኛላችሁ? የት ያገኟችሁ? Online ም register ማድረግ የሚፈልግ
መርሐባ
ካለ።
Light Diet ለቡ ቫርኔሮ አደባባይ አካባቢ አንድነት ህንፃ ላይ ሁለተኛው floor ላይ እንገኛለን። ስልካችን 0900 30 57፣ website ኣችን www.lightdietncc.com ይሆናል ነው። ቴሌግራም ቻናላችንም አለ Light Diet የሚል፣ በዛ ላይ መገኘት እንችላለን። ይሄንን ይመስላል።
ለነበረን ቆይታ እጅግ አድርጌ አመሰግናለሁ ዶክተር። ከመሰነባበታችን በፊት ከደንበኛችን ጋር ትንሽ ቆይታ ላድርግ። እንዴት ነህ? እሺ፣ እንዴት አገኘኸው? በመጀመሪያ።
ጥሩ ነው። ያው መጀመሪያ ላይ በማሽኑ የሰውነቴ ውስጥ ያሉትን ውጫዊም ውስጣዊም ነገሮችን ማሽን አውጥቷል። እሱ ላይ በደንብ clear አድርጎ አውጥቶታል። ዶክተርም ጋር በደንብ
እኔን አስወጥታችሁ ያወራችሁት ወሬ ማለት ነው።
እሺ፣ ያወራነው ወሬ በደንብ እኔ ጋር ያሉትን ነገሮች አውርተናል እና ከዛ በኋላ ያለውን ነገር ግን ያው መቼም የሰው ልጅ ስትሆኝ ዝም ብለሽ በተለምዶ የምትሰሚያቸው ነገሮች አሉ። ውፍረት ለመቀነስ ስፖርት ስራ፣ ራተው ምናምን የሚባሉ ነገሮች አሉ። Real ግን ምንድን ነው መተው ያለብኝ፣ ማድረግ ያለብኝ የሚሉትን ነገሮች በተግባር የምንማርበት የምናውቅበት ቦታ ስለሆነ በጣም የተሻለ ነው። Plus ዶክተር እንዳነሳው ዋናው በጉዳዩ ላይ ኢስቲቃማ ኑሮ መቀጠል ነው። ስለዚህ እሱ ካለ ይስተካከላል ብለን እናስባለን።
ስለዚህ ምን ታስባለህ? በቀጣይ ከ3 ወር በፊት አቋምህን አስተካክለህ ለመመለስ ወይስ ደግሞ commitment ህን ብናየው ደስ ይለኛል።
After እና before የሚል ፎቶ የሚኖረኝ ይመስለኛል።
በጣም
ለብዙ ሰዎች ተምሳሌት መሆን ይመስለኛል።
ኢንሻአላህ አላህ ያግዝህ። ክቡራትና ክቡራን ተመልካቾቻችን፣ ቆይታችን የተከታተላችሁትን ይመስል ነበር። ቆንጆ ቆይታ እንደነበረን ተስፋ አድርጋለሁ። እንደወደዳችሁትም እንዲሁ ተስፋ አድርጋለሁ። ቀሪ የሞዳ መዝናኛ ዝግጅቶችን ተከታተሉ። እኔ በዚሁ አበቃው። ሰላም።